የሰሜን አሜሪካን ወክዬ ሪፖርት አይደለም የማቀርበው፣ ምክንያቱም ከንግግር የመጨረሻ ላይ የሚመጣ ጥያቄ ስላለ ከዚያ ለማምለጥ ነው። እኔ የተቀመጥኩትም የደብረ አለቆች ጋር ነው። የቦሌ መድኃኔ ዓለምን ወክዬ ነው የተገኘሁት በዚህ ቦታ። ይሁንና በሰሜን አሜሪካ ስላለው የቤተ ክርስቲያን እንቅስቃሴ በጽሁፍ የተዘጋጀሁበት ነገር የለም። ሆኖም ግን በተለይም እኔ ለ14 ዓመት ሳገለግልበት የነበረውን የደብረ ምሕረት ቅዱስ ሚካኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተመለከተ እንዲሁም በዚያ አካባቢ ወደፊት ሊደረጉ ስለሚገባቸውና አሁንም ስለተደረጉ ክንዋኔዎች የራሴን ስሜት በማከል እንጂ የሀገረ ስብከቱን ሊቀ ጳጳስ ወይም ሀገረ ስብከቱን በመወከል ሳይሆን ሊሆኑና ሊደረጉ ስለሚገባቸው እግዚአብሔር ፈቃዱ ሆኖ በዚህ ታላቅ ጉባኤ ላይ ከተገኘው ዘንዳ ስሜቴን ለመግለጽ ያህል ነው። በ1985 ዓመተ ምህረት ጥቅምት ወር ነው በብፁዕ ቅዱስ አባታችን አቡነ ጳውሎስ መልካም ፈቃድ ከብፁዕ አቡነ ገብርኤል ጋር ትሪኒዳድ ኤንድ ቶቤጎ ወደሚባለው አገር የተላኩት። በዚያ ጥቂት ቆይታዎች ካደረግኩ በኋላ ግን በጤንነት መታወክ ምክንያት ወደ ሰሜን አሜሪካ ሄጄ ዋሽንግተን መኖሪያዬን አድርጌያለሁ። በወቅቱም ለቅዱስነታቸው ያለሁበትን ሁኔታ በሚገባ ሪፖርት አድርጌ፣ እንደምታውቁት ብዙዎቻችሁ የማየቱ እድል ባይገጥማችሁም ስለ አሜሪካን ዛሬ የማያውቅ የለም። ምናልባት ግን ብዙዎቻችን እዚህ ሳለን በዚያ ስለ ቤተ ክርስቲያን ሁኔታ እዚህ ሆነን ከምናስበው እጅግ በጣም የራቀና በጣም የተለየ ሁኔታ ነው በአሜሪካ ውስጥ የምናየው። ብዙ የሚያሳዝኑ ሁኔታዎች በቤተ ክርስቲያናችን አሉ። ብዙም ደግሞ ሊያስደስቱን የሚችሉ ብዙም ጠንካራ ጎኖችም አሉ። ቅዱስ ኤፍሬም በውዳሴ ማርያም ላይ እንደጠቀሰው ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር ነው እና ያ ብዙ መከራ፣ ፈተና፣ ችግር ባለበት ቦታም የእግዚአብሔር ጸጋም አለ። በቤተ ክርስቲያናችን ውስጥም ብዙ ጸጋ አለ። መከራውም አለ፣ ጸጋውም አለ። እና በአሜሪካ የምትገኘው ቤተ ክርስቲያን ሶስት መልክ ያላት ናት። አሳዛኙ ገጽታዋ ነው። አስቸጋሪ ነው። ቤተ ክርስቲያን የምትመራው ከ199 ፐርሰንቱ በህዝቡ ማለት በምእመናኑ የበላይነት እንጂ በሊቀ ጳጳስ ወይም በካህናት የሚመሩ አብያተ ክርስቲያናት የሉም ለማለትም እደፍራለሁ። በቦርድ አማካኝነት ይቋቋማል። የተወሰኑ ምዕመናን incorporate ያደርጋሉ። ካህናትን ያው እንደተለመደው ከሀገር ቤትም ይሁን ከአውሮፓም ከአፍሪካ ያው ማሸፈት ነው። አንዱ አሸፋችም ነበር። ብዙ ምርኮኞች አሉኝ እዚያ የወሰድኳቸው። እና በዚህ አይነት መንፈስ የተቋቋመች ቤተ ክርስቲያን ስለሆነች ማዕከል ስለሌላት በውሃ ላይ ያለች የምትንሳፈፍ አንድ እንደ መርከብ ቢጤ፣ ያው መርከብስ ሞተርም አላት፣ እንደ ሞተሯ አይጠፋም ልለው እችላለሁ። በጣም በአስቸጋሪ ሁኔታ ላይ ነው የምትገኘው። እንደምታውቁት ብዙ ከሀገር ውስጥም የከፋቸው ሰዎች የሚደበቁባት ጫካም በመሆኗ ቤተ ክርስቲያኒቱ በጣም በከፍተኛ ችግር ላይ ነው ያለችው። ስለዚህ ይህ ችግር በእርግጥ በአሁኑ ሰዓት እግዚአብሔር ይመስገን ብዙ ጠንካራ የሆኑ ስራዎች በቅዱስ አባታችን መሪነት በብፁዓን ሊቃነ ጳጳሳት ተባባሪነት በአሁኑ ሰዓት ከመጣሁበት አንዱ መልእክት ይዤ ፍጻሜ እያገኘ ነው። በዚያ ምእመናኑንም ካህናቱንም በስደት ያሉትንም ጳጳሳቱንም አጠቃሎ እዚህ የሚገኘው አብይ የሆነው ታላቁ የቤተ ክርስቲያናችን መሰረት ጉልላት ከቅዱስ አባታችን ጀምሮ የቅዱስ ሲኖዶስ አባላት ትኩረት ሊሰጡበት የሚገባ የአንድነት ጥያቄ ሰፊ ነው። በዚያ ህብረተሰቡ ወደ አንድ መሆን ይፈልጋሉ። ግን ብዙ አስቸጋሪ ሁኔታዎች አሉ። በተመቻቸ ነገር የሚገኝ ነገር ያለ አይመስለኝም። ያለውን መከራውንም ደስታውንም አብሮ መካፈል ያስፈልጋልና በሰሜን አሜሪካ ትኩረት ሊሰጠው ይገባል። በእርግጥ ሊቀ ጳጳሱ አሉ፣ ብፁዕ አቡነ ማትያስ አንድ ናቸው። ይህ አገር ከኦጋዴን ጠረፍ ተነስተን ወደ ሰሜን ለመሄድ ምናልባት ልኩንም ባላቀውም በዚህ ብዙ speed በሌላት አይሮፕላን 2 ሰዓት ይጓዝ ይመስለኛል ከጠረፍ ወደ ጠረፍ። ለዚች የበሬ አፍንጫ ለምታህል ሀገር ያውም በቂ አይደሉም። ይሄ ሁሉ ሊቀ ጳጳስ ያለበት የሰሜን አሜሪካ ከአንዱ coast ወደ ሌላ coast ለመሄድ የ10 ሰዓት flight ያውም በፈጣን ጀት የሚካሄድበት አገር በአንድ ሊቀ ጳጳስ እንዴት አድርጎ ሊመራ እንደሚችልም አላውቅም። ስለዚህ ትኩረት ሊሰጠው የሚገባ ነው። አበው ሲናገሩ የወደዱትን ቢያጡ የጠሉትን ይቀላውጡ እንደሚባል የተፈለገው ሰው ሳይገኝ ሲቀር ወዳልተፈለጉት ይኬዳል። ስለዚህ ይሄ ሁሉ ትኩረት ሊሰጥበት የሚገባ ሁኔታ እንደሆነ ለዚህ አብይ ጉባኤ ላሳስብ እወዳለሁ። በተረፈ ግን እኔ ያቋቋምኩት ቤተ ክርስቲያኑን የማንንም ድጋፍ እርዳታ በሞራልም ሆነ በ material ሳላገኝ በእግዚአብሔር ድጋፍ ብቻ 16 ምዕመናንን ሰብስቤ ከማንም ቤተ ክርስቲያን ሳልጠጋ፣ እንዳልኳችሁ የተለያየ መልክ ያለው ስለሆነ በዚያ ያለው አብያተ ክርስቲያናት ራሴ በራሴ፣ ደግነቱ ነፃ ሀገር ነው። በማንኛውም መልኩ ነፃ ነው። እንኳንስ እግዚአብሔር ለማምለክ ባዕድ የሆነውን ሰይጣንም ላምልክ ቢል የአሜሪካ መንግስት ፈቃድ ይሰጣል፣ ችግር የለበትም። ስለዚህ እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ስም የቅዱስ ሚካኤል ቤተ ክርስቲያን መስርቼ አቋቁሜ በክራይ ቤት ነው። እንደዚህ እንደሚመች አይምሰላችሁ። እንደዚህ ቤተክርስቲያን ከፍቶ እንደ ልብ የሚጸለይበት ሀገር አይደለም። ምንጣፍ አንጥፌ መስዋዕት ራሴ አዘጋጅቼ ብቻዬንም ዲያቆንም ቄስም ሆኜ ከቀኖና ውጭ የቀደስኩባቸውም ጊዜያት ነበሩ፣ ምርጫ ስለሌለ። በዛ አይነት መንፈስ በ basement ውስጥ ያቋቋምኩትን ቤተ ክርስቲያን በ4 ዓመት ጊዜ ውስጥ ከ16 ምዕመናን 500 አባላት አድርጌ ቤተ ክርስቲያን ከባንክ ገንዘብ በመበደር በ650 ሺህ ዶላር በአሜሪካን ዋና ከተማ ላይ የቅዱስ ሚካኤልን ቤተ ክርስቲያን እንዲገዛ አድርጌ፣ ቤተ ክርስቲያኑ የተገዛው ሰፊ የሆነ አዳራሽ ስለነበረ ወደ ቤተ ክርስቲያን እሱን convert ማለት ለመቀየር እንደገና 500 ሺህ ዶላር ተበድሬ በ3 ዓመት እድሜ ውስጥ ያንን 650 ሺህን እና እንደገና 500 ሺህን ብድር የባንክ ዕዳ ከፍዬ ዛሬ ቤተ ክርስቲያኑ ከዕዳ ነፃ ሆኖ ስምንተኛ ዓመቱን ይዟል። ቤተ ክርስቲያኑ ምንም አይነት ዕዳ የለበትም። ይህ ቤተ ክርስቲያን ዛሬ አሁን ባለው የአሜሪካን አገር በተለይ ዋሽንግተን ዲሲ ዛሬ property ማግኘት በጣም ከባድ ነገር ነው። ከተማይቱ የነጮች ከተማ እየሆነች ጥቁሮች እየወጡ በጣም ከተማይቱ አሮጌ ነበረች። ዛሬ ግን በጣም ከባድ ነው። ዛሬ እኛ ያለንበት ይዞታ ቤተ ክርስቲያኑና የመኪና ማቆሚያ parking ኡን አጠቃሎ 3 ሚሊዮን ዶላር የሚያወጣ ቤተ ክርስቲያን ነው በዋጋ በአሁኑ ሰዓት። ስለዚህ ይህ ቤተ ክርስቲያን መጨረሻው ምንድን ነው የሚል ነበር የኔ ጭንቀት። እግዚአብሔር ባወቀው መንገድ፣ እኛ ባላሰብነው መንገድ በአሜሪካን ሀገር ቤተ ክርስቲያን በዝታለች። በፍቅር ሳይሆን የአሜሪካን ቤተ ክርስቲያን የበዛችው በጠብ ነው። በጠብ በመለያየት ምናልባት እግዚአብሔር ይህንንም ፈቅዶት ሊሆን ይችላል። ግን ቤተ ክርስቲያን በዝታ እኔ በምኖርበት ከተማ ዋሽንግተን 12 ቤተ ክርስቲያን አለ። ይህ 12ቱም ቤተ ክርስቲያን ሁሉም የኢትዮጵያ ኦርቶዶክስ ተብሎ ይጠራ እንጂ ከእናት ቤተ ክርስቲያን ጋር እትብቱ የተቆረጠ ነው። ግን ከባድ አይደለም። ዋናው ነገር መሰረቱ መኖሩ ነው። ከዚህ በላይ ያለው ነገር የማስተካከል የአባቶቻችን ትልቅ ኃላፊነት ነው። ይሄንን መሰረት የተጣለውን ነገር በመለያየት ቢጣልም ለአንድነቱ ከፍተኛ ጥረት ከተደረገ የማይመለስበት ምክንያት የለም። በራሴ ባለሁበት ቤተ ክርስቲያን ለ6 ዓመት ያለማቋረጥ የአንድነቱ ነገር እንዲመጣ ከእናት ቤተ ክርስቲያናችን ጋር ግንኙነት የሃይማኖት ብቻ አይደለም፣ በስርዓትም በመንፈሳዊ አስተዳደርም ግንኙነት ያስፈልገናል የሚለውን ነገር ከፍተኛ ጥረት እንዲህ በቀላሉ አይደለም። ምናልባት በቃላት ስገልጸው ትንሽ ይመስለን ይሆናል፣ ግን ያለው የፖለቲካ ማዕበል ያለው ፈተና ቀላል አገር ግን አይደለም እና ያንን ሁሉ በእግዚአብሔር ቸርነት በመወጣት ሌሎቹን ለማሰባሰብ አቅም ቢያንሰኝም እኔ ያስተማርኳቸውን ምዕመናን በማሳመን ከእናት ቤተ ክርስቲያን መራቅ የለብንም። ካህናት በየጊዜው ሲያስፈልጉ እንደ ልባችን በሕጋዊ መንገድ መምጣት አለባቸው። ቤተ ክርስቲያናችን አንድ መሆን ያስፈልጋል። በኢትዮጵያ ኦርቶዶክስ ተዋሕዶ ስም እየተጠቀምን እኛ ከቤተ ክህነት ርቀን መኖር አይገባንም። በእርግጥ ሲኖዶሳችን ኢትዮጵያ ነው ብለን አምነን ተቀብለን በውጭ ሀገርም የተቋቋመውን ሕገወጥ ሲኖዶስ ስንታገል እስካሁን ድረስ አግባብ አይደለም። ችግራችሁን አባቶች በውይይት በመግባባት በክብ ጠረጴዛ ፍቱ እያልኩ ስሟገት ነው የኖርኩት። አሁንም ይህንን ሙግቴን አላቋርጥም። ይሁንና እኔ ያለሁበት ቤተ ክርስቲያን ግን ህዝቡንም ከኔ ጋራ እኔን ጨምሮ 11 ካህናት ነን ያለነው በደብሩ። ከነዚያ ጋራ በመተባበር ካለፈው ግንቦት ወር ጀምሮ በአሜሪካን ዋሽንግተን ዲሲ የምትገኘው የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን በመንፈሳዊ አስተዳደር ከእናት ቤተ ክርስቲያን ጋር አንድነት እንድትመሰርት ሕግ አውጥተን ተስማምተን ይህንኑም ደብዳቤ አሁን የመጣሁበት አብይ ዓላማም እሱ ስለነበረ ለቅዱስነታቸው አቅርቤ በቅዱስነታቸውና በቅዱስ ሲኖዶስ አባላት ተቀባይነት አግኝቶ ዋሽንግተን የሚገኘው የደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ከእናት ቤተ ክርስቲያን ጋር አንድነት የመንፈሳዊ አስተዳደር አንድነት መመስረቱን አበስራለሁኝ። እግዚአብሔር ይስጥልኝ። እንግዲህ እኛ ጀማሪዎች ነን፣ በሩን ከፍተናል። ሌሎቹም ይህንን ይፈልጋሉ። ከዚህ በኋላ እንደ ልብ ገብቶ በሌሎቹም አብያተ ክርስቲያናት ችግር ተወያይቶ ሁሉም ወደ አንድነት ለመምጣት ፍላጎቱ ይኖራል። ምንም ብዙ ውጣ ውረድ ቢኖረውም ቅዱስ ሲኖዶስ ይህን ተቀብሎ የሰላም መልእክተኞች ከሊቃነ ጳጳሳት ወደ አሜሪካን ይላካሉ ብለው ቅዱስ አባታችን በቃል ነግረውኛል። በዚህም የተሰማኝ ፍጹም ደስታ ነውና በዚህ አብይ ጉባኤ ፊት ቅዱስ አባታችን ላደረጉልኝ ከፍተኛ ድጋፍ፣ ከፍተኛ የሆነ ለቤተ ክርስቲያናችን ጠቀሜታ ላለው ነገር በሙሉ ደስታ በሙሉ ልብ ቅዱስነቶና የቅዱስ ሲኖዶስ አባላት ስለተቀበላችሁልኝ ከልብ አመሰግናለሁ። ይሁንና ከእናት ቤተ ክርስቲያን ርቀን ብንኖርም ቤተ ክርስቲያን በዚያ እኔ ያለሁበትም የአካባቢውን በመተባበር ብዙ ድጋፎች ከ300,000 ዶላር በላይ በዚህ ለሚገኙ ታላላቅ ገዳማት አስተዋጽኦ እያደረግን ኮሚቴ በዚህም አቋቁመን በየጊዜው ብዙ አብያተ ክርስቲያናት በተለይ ገዳማት አስታዋሽ ያጡትን ስፍራዎች እንደረዳን፣ ምናልባት የገዳማት ይህ በጎ ስራ የተደረገላችሁ እንደ አሰቦት ስላሴ ገዳም ያለ ሌሎችንም በማህበረ ቅዱሳን አማካኝነት ገንዘብ እየላክ ቤተ ክርስቲያናችንን ከመርዳትና ከመደገፍ ወደ ኋላ ያልንበት ጊዜ የለም። አሁንም ይህ ሰላሙ ከመጣ በዚያ ያለው ህዝባችን ቁጥሩ ከፍተኛ ነው። እኔ በምኖርበት ከተማ ብቻ ወደ 120 ሺህ ኢትዮጵያውያን ናቸው የሚኖሩት በዋሽንግተን ብቻ የሚገኙት። እንዳልኳችሁ ህዝቡ 12 ቤተክርስቲያንም በቂው አይደለም። ብዙ አብያተ ክርስቲያናት ያስፈልጋሉ። በየስቴቱ ብዙ አብያተ ክርስቲያናት አሉ። በጠቅላላ ወደ 118 ያህል ይደርሳሉ። እስከ 118 እስከ 125 የሚደርሱ አብያተ ክርስቲያናት ናቸው በ50ውም state ውስጥ የሚገኙት አብያተ ክርስቲያናት። እነዚህ ሁሉ ግን ሁላችንም በተባበረ ጥረት በአንድነት ከተሰራ አብያተ ክርስቲያናቱም ህዝቡ ሀገሩን የሚጠላ የለም። ሁሉም እዚህ ሀገር ቢኖር ስሞት አገሬ ወስዳችሁ ቅበሩኝ የሚል ህዝብ ነው ያለው። ውሰዱኝ፣ ወደ ሀገሬ እንድትመልሱኝ እያለ የሚል አገሩን የሚወድ ቤተ ክርስቲያኑን የሚወድ ህዝብ ነው ያለው። ስለዚህ እኛ ይህ ህዝብ ትልቅ ሀብት ነው ለቤተ ክርስቲያናችን፣ ትልቅ እርዳታ የሚያደርግ ነው። ስለዚህ ይሄንን ትኩረት ተሰጥቶበታል። በጣም ነው ደስ ያለኝ፣ ፍጹም ደስታ ተሰምቶኛል። እኔም በመሰረቱ ለዚህ ጉዳይ ነው በአሁኑ ሰዓት የመጣሁት። በእርግጥ ሀገሬ ጠቅልዬ ለመግባት ለቅዱስነታቸው በተደጋጋሚ ማስረድቻለሁ፣ ተናግሬያለሁ። በፈረንጆቹ በ2006 አገሬ እመጣለሁኝ፣ አገሬ መጥቼ ማገልገልም እፈልጋለሁ የቀረኝን ጊዜ። ሰው መቼም ቀን ውጭ ይውላል፣ ያው ማታ ሲመሽ ቤቱ ነውና እኔም እንግዲህ ትንሽ ሽበት ምናምን መጥቷልና እስቲ ሀገሬ ልግባ ብዬ ነግሬያቸው በዚሁ መሰረት አሁን ይህን ጉዳይ ለማስፈጸም ስመጣ የለም ይሄም ቢሆን ኃላፊነት ተቀብለህ እዚያ ያለውንም ደግሞ ማከናወን ትችላለህ ብለው ለመውጣት ለመግባትም እንዲመቸኝ ብሎ ይሆናል እንጂ እኔ እንኳን ይህን ያህል ብቃት የለኝም። የቦሌ መድኃኔ ዓለምን ለአውሮፕላኑም እንዳይርቀኝ ነው መሰል ተሰጥቶኛል።